ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናሌ ቤተሰቦች፣ ሁለት ወሳኝ መረጃዎችን የማካፍላችሁ ነው የሚሆነው። የሰነዶች ማርጫና ምዝገባ ጽሕፈት ቤት ወይም በተለምዶ ውልና ማስረጃ ብለን የምንጠራው አዲስ አሰራር አስጀምሯል። ስለዚህ ጉዳይ ዝርዝር መረጃ ነው የምነግራችሁ። የገቢዎች ሚኒስቴር በሌላ በኩል አዲስ ሕግ፣ አዲስ መመሪያ አውጥቷል። በማንኛውም ማተሚያ ቤት የታተመ ደረሰኝን መጠቀም ከልክሏል። እነዚህ ሁለት መረጃዎች የምነግራችሁ ነው የሚሆነው። የገቢዎች ሚኒስቴር እንግዲህ ባለፈው ጊዜ የደረሰኝ አጠቃቀምና እንደዚሁም ህትመትን በተመለከተ አስገዳጅ መመሪያ አውጥቶ ነበር። በዚህ መመሪያ መሰረት እንግዲህ ግብር ከፋዮች በብርሃንና ሰላም ማተሚያ ድርጅት ብቻ የታተመ የእጅ በእጅ ወይም ማኑዋል ደረሰኝ መጠቀም እንዳለባቸው ነው የተወሰነው። ከዚህ በፊት እንደምታስታውሱት ግብር ከፋዮች ወይም ደረሰኝ መጠቀም የሚፈልጉ ነጋዴዎች አስፈቅደው በማንኛውም ማተሚያ ቤት የታተመ የእጅ በእጅ ማኑዋል ደረሰኝ መጠቀም ይችሉ ነበር። አሁን ግን መንግስት ወይም የገቢዎች ሚኒስቴር ባወጣው መመሪያ መሰረት በብርሃንና ሰላም ማተሚያ ድርጅት ብቻ የታተመ ደረሰኝ ካልሆነ በስተቀር በሌሎች ማተሚያ ቤቶች የታተመ ደረሰኝ መጠቀም እንደማይቻል ነው አስገዳጅ ሕግ የወጣው። ይህንንም እንግዲህ ከየካቲት 1 ጀምሮ በብርሃንና ሰላም ማተሚያ ድርጅት ብቻ የታተመ ማኑዋል ደረሰኝ መጠቀም እንዳለባችሁ ነው የተወሰነው። የገቢዎች ሚኒስቴር እንግዲህ ከብርሃንና ሰላም ማተሚያ ድርጅት ጋር ሐሰተኛ ደረሰኞችን ለመከላከል በደረሰኞቹ ላይ ልዩ መለያ ኮድ ወይም QR code አካቶ ማተም በሚያስችል አሰራር ዙሪያ የመግባቢያ ሰነድ ተፈራርሜያለሁ ነው ያለው። እንግዲህ እንደምታስታውሱት ብርሃንና ሰላም ማተሚያ ድርጅት የመንግስት ሀብትነቱ የመንግስት ነው። ስምምነቱ እንግዲህ የህትመት ጥያቄ መቀበል እንዲሁም ከታተመ በኋላ የስርጭትና የቁጥጥር ስርዓትን ማስፈን በሚያስችሉ ጉዳዮች ዙሪያ ከብርሃንና ሰላም ጋር በጋራ ለመስራት የሚያስችለኝን ስምምነት አድርጌያለሁ ብሏል። ገቢዎች ሚኒስቴር ደረሰኝ እንዲታተም ፍቃድ ከመስጠት ጀምሮ ያሉ አገልግሎቶችን ማስተናገድ እንዲቻል የራሱ የሆነ digital platform የተዘጋጀ መሆኑን፣ ደረሰኝ የሚያሳትም ማንኛውም ግብር ከፋይ፣ ማንኛውም ድርጅት፣ ማንኛውም ግለሰብ በዚሁ መንገድ መስተናገድ የሚችል መሆኑን ነው እንግዲህ ገቢዎች ሚኒስቴር ያስታወቀው። ከታህሳስ 1 ቀን 2017 ጀምሮ ማኑዋል ደረሰኝ የማሳተም ጥያቄ ለገቢዎች ሚኒስቴር ማቅረብ የሚቻል ሲሆን ከየካቲት 1 2017 ጀምሮ ደግሞ ክልሎችና ከተማ አስተዳደሮችን ጨምሮ በመላው አገሪቱ በብርሃንና ሰላም ማተሚያ ድርጅት ብቻ የታተመ የማኑዋል ደረሰኝ መጠቀም እንደሚገባ ሚኒስቴር መስሪያ ቤቱ አስታውቋል። እንግዲህ የደረሰኝ ህትመትና እንደዚሁም ደግሞ አጠቃቀምን በተመለከተ በፊት የነበረው መመሪያ ባለፈው ከ15 ቀን በፊት በወጣው አዲስ መመሪያ ተተክቶ እያንዳንዱ ደረሰኝ በቀኝ በኩል እንግዲህ QR code ያለው ወይም ደግሞ የልዩ መለያ ኮድ ያለው ደረሰኝ እንዲታተም በመመሪያው በአስገዳጅ ሁኔታ ተቀምጧል። በዚህ መመሪያ መሰረት እንግዲህ ደረሰኝ የሚያትመው አታሚ ድርጅት ኃላፊነት እንደዚሁም ደግሞ ደረሰኝ የሚጠቀም እያንዳንዱ ነጋዴ ምን ግዴታዎች አሉበት የሚለው በዝርዝር በዛ መመሪያ ላይ ተቀምጧል። ይህም መመሪያም በተመለከተ እንግዲህ ዝርዝር ቪዲዮ ከዚህ በፊት ለእናንተ ሰርቻለሁ። እሱን ማየት ትችላላችሁ። ውድና የተከበራችሁ የፕሮግራሜ ተከታታዮች፣ በሌላ በኩል የሰነዶች ማርጫና ምዝገባ አገልግሎት ወይም ውልና ማስረጃ ወረፋን የሚያስቀር የቴክኖሎጂ ስርዓት አስጀምሬያለሁ ብሏል። የውልና ማስረጃ ወይም የሰነዶች ማርጫና ምዝገባ አገልግሎት እንግዲህ ከወረፋ ጋር የተያዙ ችግሮች አሉበት። በጣም ብዙ ሰው ነው፣ ብዙ ተገልጋይ ነው የሚሰለፈው። ነገር ግን ይህንን የሚያስቀር የቴክኖሎጂ ስርዓት ዛሬ ማስጀመሩን ነው ያስታወቀው። ህዳር 30 2017 ባስጀመረው በዚህ አዲስ የቴክኖሎጂ ስርዓት የተቋሙን አገልግሎት አሰጣጥ በመረጃ ቴክኖሎጂ የታገዘ በማድረግ ቀልጣፋ፣ ተደራሽ፣ ጥራቱን የጠበቀና ውጤታማ ለማድረግ የሚያስችል ነው ብሏል። በተጨማሪም ከወረፋ ጋር የተያያዙ ችግሮችን የሚያስቀር የቀጠሮ ማስያዣ ቴክኖሎጂ ስርዓትን ከዛሬ ጀምሮ ተግባራዊ አደርጋለሁ ብሏል። ከህዳር 30 2017 ጀምሮ ማለት ነው። እንግዲህ በውልና ማስረጃ እንደምታውቁት አገልግሎቱ ሐሰተኛ ሰነዶችን ለመከላከል በቴክኖሎጂ የታገዘ የደህንነት መለያ security feature ያለው ህትመትና የኤሌክትሮኒክስ ደረቅ ማህተም መጠቀም መጀመሩን ነው በይፋ ያበሰረው። እንግዲህ ብዙ ሰው ከውልና ማስረጃ ወይም ከሰነዶች ማረጋገጫና ምዝገባ ጽሕፈት ቤት የተደረጉ የሽያጭ ውሎች፣ የብድር ውሎች፣ የተለያዩ ውሎች፣ ውክልናዎች የተሰጡ በማስመሰልና በሐሰት በማሰራት ለከፍተኛ ማጭበርበር ሰዎች እየተደረጉ ይገኛሉ። በተለይም ለቦታና ቤት ሽያጮች በሐሰት የተዘጋጁ የውክልና ሰነዶች እንደ ግብአትነት እየተጠቀሙ አጭበርባሪዎችና ሌቦች ብዙ ሰዎችን ገንዘባቸውን ከዚህ በፊት ሲዘርፉ ነበረ። እንግዲህ ይሄ ሐሰተኛ ሰነዶችን ለመከላከል በቴክኖሎጂ የታገዘው የደህንነት መለያ እንግዲህ ይሄንን ችግር ያቃልላል ወይም ይቀርፋል ተብሎ ተስፋ ተጥሎበታል። በፍርድ ቤት በተለይም በሚደረጉ ክርክሮች እንግዲህ ብዙ ሰዎች በሐሰተኛ ውክልናዎች በተለይ የተሸጡላቸው ቦታዎች in millions፣ በብዙ ሚሊዮን የሚቆጠሩ፣ በ80 ሚሊዮን፣ በ100 ሚሊዮን፣ በ50 ሚሊዮን፣ በ60 ሚሊዮን ብር የሚጭበረበሩ ብዙ ሰዎች አሉ። እሱም እንግዲህ ለከፍተኛ መጓተት ይዳርጋል ሰዎችን። ሰዎቹ ውክልና ተጠቅመው ከሸጡ በኋላ ገንዘቡን ከሀገሩ ይዘው ከሀገር መውጣት፣ ራሳቸውን መሰወር፣ በኋላ ውክልናው ሲጣራ ግን ትክክለኛ ያልሆነ ውክልና፣ ትክክለኛ ያልሆነ ውል መሆኑ ሲረጋገጥ ብዙ ሰዎች ለችግር ይጋለጣሉ። እንግዲህ ውልና ማስረጃ ወይም የሰነዶች ማረጋገጫና ምዝገባ ጽሕፈት ቤት እንዲህ አይነት አገልግሎቶችን ማስጀመሩ እንዲህ አይነት ችግሮች በዜጎች ላይ ከመድረስ ይከላከላል ወይም ይጠብቃል የሚል ሀሳብ አለኝ። እንግዲህ የሰነዶች ማረጋገጫና ምዝገባ ጽሕፈት ቤት ወይም ውልና ማስረጃ እንግዲህ መገናኛና ቦሌ በሚገኙ ሁለት ቅርንጫፍ ጽሕፈት ቤቶቹ ነው ልዩ የአገልግሎት መስጫ ማዕከላትን በተለየ ሁኔታ በማደራጀት ፈጣን አገልግሎት መስጫውን አስተዋውቃለሁ ያለው። ውድና የተከበራችሁ የፕሮግራሜ ተከታታዮች፣ እነዚህ ሁለት መረጃዎች እንግዲህ ወሳኝ ናቸው። ቅድም እንደነገርኳችሁ እንግዲህ የሰነዶች ማረጋገጫና ምዝገባ ጽሕፈት ቤት ወደ ሌላ ቦታዎችም እንግዲህ ይህን አገልግሎቱን በስፋት ተደራሽ በማድረግ ዜጎችን በሐሰተኛ ሰነድ ከመጭበርበር መጠበቅ የሚያደርገው ጥረት ይበል የሚያሰኝ ነው። ምክንያቱም አብዛኞቹ በፍርድ ቤት የሚደረጉ ክርክሮች ከሐሰተኛ ሰነዶች ጋር የተያያዘ ነው። ሌቦች፣ አጭበርባሪዎች ሐሰተኛ ሰነዶችን በመጠቀም ነው የሰዎችን ገንዘብ እያጭበረበሩ እየወሰዱ ያሉት። በሌላ በኩል እንግዲህ ገቢዎች ሚኒስቴርም ከደረሰኝ አጠቃቀም ጋር በተያያዘ ጥብቅ የሆነ መመሪያ አውጥቷል። መንግስት እንግዲህ ደረሰኝ ላይ በጣም ጠንከር እያለ ነው። መርካቶን ጨምሮ በአጠቃላይ በአዲስ አበባም ከደረሰኝ ቁጥጥር ጋር በተያያዘ ከፍተኛ የሆነ ስራ እየሰራሁ ነው በሚል በተደጋጋሚ መግለጫ አውጥቷል። እንግዲህ ሐሰተኛ ሰነዶችን በመጠቀም፣ ደረሰኞችን በመጠቀም እንደዚሁ የተለያዩ ማጭበርበሪያ ድርጊቶች ሲፈጸሙ ይሄን ለመቆጣጠር እንግዲህ አንዱ QR code በደረሰኙ ላይ ማስቀመጡ፣ እንደዚሁም ደግሞ የደረሰኝ ህትመቱ በብርሃንና ሰላም ማተሚያ ብቻ እንዲደረግ መደረጉ ያን ችግር ይቀርፋል በሚል እንግዲህ ተስፋ ተጥሎበታል። ለዛሬ ያቀረብኩላችሁ ሁለት መረጃዎች እነዚህን ይመስላሉ። አብራችሁ ስለነበራችሁና ስለሰማችሁ ደስ ብሎኛል። መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።